ማን ነበር ስምህ? ማን ነበረ?
እንደ ልቡ ነው፣ እንደ ልቡ ይኸውልሽ፣ እንደ ልቡ ነው የሚናገር።
ማለት ልትፈታበት ያሰብከው መንገድ ንገረኝ። ደግሞ አንተ ሌላ ችግር ውስጥ ደግሞ እንዳትከተው ደግሞ ሌላ ነገር።
እውነትሽን ነው እኮ።
ታውቂኛለሽ። እኔን ቆይ ነው መጥቼ ስለ ትዳር መሰረታዊ ነገሮች ስለጠየኩሽ ነው ባለፈው። የት ታውቂኛለሽ? እንዲህ ደርሰሽ ፊት እንዳትከተው ማለት ምን ማለት ነው? እኔ ምን ነገር ውስጥ የምከተው ለምን ነው የምከተው?
ተውማ፣ በነገር ላይ ነገር
ንገሪኝ።
እሺ።
እንዲሁ እኮ እናንተ እና እኔ አሁን ይኸው በእኔ ይሁንብህ ነገሩን ጀምሬዋለሁ፣ እያስቀድኩት ነው። አንተ ልክ ቃል የገባህላትን ብር አዘጋጅ።
አለቀልህ ዳኛ፣ አለቀልህ፣ አለቀልህ። ተበለው ላይ ለመከራ ነው የታጨው። አንተ እኮ ለመከራ ለመከራ። መምህር እዚህ ነሽ እንዴ? ወደ አንቺ እኮ አልፌው እጄ ኑሯል። ነፍስ እጄ ላይ ሊጠፋ ነው። ተሎ ብለሽ አነጋግሪኝ።
ወይ ጉድ! እስኪ ቆይ።
ምን ተረጋጋ፣
እስኪ ተረጋጋ እስኪ። ወይ ጉድ!
የሚያረጋጋ ነገር ነው ብለሽ ነው?
ምን ተፈጥሮ ነው?
አያረጋጋም፣ አያረጋጋም። እጄ ላይ ነፍስ ሊጠፋ ነው መምህር፣ እጄ ላይ ነፍስ ሊጠፋ ነው። እንደው ታማልጅ እንደሆነ አማልጅኝ።
ቆይ ተረጋጋና በስነ ስርዓት መጀመሪያ ተረጋጋና በስነ ስርዓት ንገረኝ።
ምንም እኮ ያላረኩት ነገር የለም መምህር። ሁሉ ነገር እኮ አዘጋጅቼ ጨርሼ ነበር።
ምኑ?
20 ማድጋ እንትን 20 ጋን ጠላው እኮ ተደፍድፎ እኮ በቃ በቅቶ ተዘጋጅቶ እኮ አልቋል።
ለምን?
ለምን ወይ እርሳይ ስሜን ግባ ብሏል ያገሬ ሰው። ሰርጉ ተዘጋጅቶ 20 ጋን አዘጋጅቼ እንደገና አሁን እንዲያውም እኮ ተነገ ወዲያ እንሂድ ይሆን ነገ እንሂድ ይሆን ቅዳሜ ይሻላል ምናምን እያሉን ዳምጤ ሲያወዛግቡኝ እንጂ አሁን በሬ ልናይ በረሃ ድረስ ልንሄድ ልብሱን ገዝቼ ጨርሼ እንደው ምኑ ያልተሰራ ነገር አለ? እንደው ባለውን ሁላ እኮ መቁረጥ ጀምሬ በዚያ እናቴ ስዋከብ እርሻውን ትቼ ስዋከብና እንዲህ ስንገላታ
እና ምን ተፈጠረ አሁን? እሺ ምንድን ነው ችግሩ?
ተይኝማ ተይኝማ መምህር መምህር እንደው እኔ ሰው እጄ ላይ ሊጠፋ ነው፣ ነፍስ ሊጠፋ ነው እጄ ላይ።
አይ ቆይ እንደሱ ሳይሆን
አማልጅኝ። ይሄ ሰርግ ከቀረ እውነት እኔ ወይ እኔ እኖራለሁ እዚህ ምድር ላይ ወይ እሷ ትኖራለች። እኔስ መቼም አልኖርም። ተይው እዚያው እስር ቤት ይሆናል መኖሪያዬ።
አይ እንደዚህ ሳይሆን እኮ በስነ ስርዓት በንግግር መፍታት ነው ችግሩ።
መኖሪያ እስር ቤት በንግግር መፍታት መች በንግግር ታምንና ሴትዮት በስንት መከራ ደጅ ጠንቼ ስንት ተሰቃይቼ ወጥቼ ወርጄ በስንት መከራ አሳምኜ ጨርሼ እኮ ነው አሁን።
አሁን ምን እምቢ አለች?
ዳምጤ ነው ጉድ የሰራኝ። እንደው ዳምጤ ነው ዳምጤ። ተሎ በልና አስጨርስልኝ፣ ተሎ ድረስ ተሎ ድረስ በላት እንደው አባብላት አልኩትኝ። እሱም አልሰማህ አለኝ።
አይ እኔ እኮ አላየሁም። ምን ልርዳሽ?
መምህር ይኸውልሽ እንደው ሲያቀብጠን ያ እንደው ያ ጥላቢስ ሰው እያለ በህት መጣ ሳልለው ይመጣል። በህት መጣ እንደው የኔ ስጋት ሆነኝ ብዬ ልግደለው ይሆን እንደው ዝም ብዬ እስከ ሰርጉ ውስጥ ያልፍ ድረስ አግቼው ልቆይ ይሆን? ያላሰብኩት ነገር የለም። አወጣሁ አወረድኩ፣ ብዙ አወጣሁ ብዙ አወረድኩኝ።
ውይ አይ እንደሱ
ግን እንደው ያ በመብሬ እርዳታ ተወው እኔ እፈታዋለሁ ሁሉን ነገር ብሎ ትቼው ነበረ ቁጭ ብዬ አሁን ይኸው ስጋቴ መቼም አልቀረም አድርጎታል፣ ነግሯታል።
አዎ አዎ እንዴ መፍታት
ማ መምህር የተሰራ ነው ስራ እንደው ምኑን ተረጋጋሁት?
እስኪ ተረጋጋና በስነ ስርዓት ተረጋጋ።
እንደው ምኑን እንደው ጨርቄን ቅጥ እያለ ማበድ እኮ እኔ መሆኔ ነው። እንዲህ ለብሼ ስጓዝ ሰው መስዬሽ የለም እኮ አንድ እዚህ የተሳሳትኩ እንደው ምን ላድርግ ምን ላድርግ ምኑን ተረጋጋሁት መምህር።
አይ ተረጋጋ፣ በስነ ስርዓት ተረጋጋ። ቆይ
እኔ እኮ ይኸውልሽ አንድ ጊዜ ስህተቴን መቼም ተሳሳትኩኝ ልመልሰው አልችልም ብዬ
አይ እኮ የተፈጠረው ነገር ምንድን ነው? እሺ በስነ ስርዓት እስኪ ንገረኝ።
ይኸው ያ ጎርፍ የሚሉት ጥላቢስ ሰውዬ።
ችግሩ አሁን አልገባኝም። አይ አይ አሁን እሱን አምነህ ነው? እኔን እኮ ለራሱ እንዴት ጉድ እንደሰራኝ እኮ።
ምን አንቺንም ሰርቶ እንደ
አዎ እንዴ ባለፈው አብጄ አብጄ በስንት መከራ እኮ ነው አዎ ምንድን ነው እሱ?
ምን እንትን ብሎ ቆልፎሽ ነው? እንዲያው ተይውማ፣ እኔ ደግሞ ዘባጥር እንዴ ነገሩ እዚያው እሱ ነው። ይኸውልሽ ማንጤን መቼም ታውቂያለሽ ጉልበቷን የምታምን በጉልበት ነው።
አይ እንደሱ አይነት ነገር። አዎ፣ እሷ፣ አዎ።
እንደው ሰው እንትን ታልተገለገለ ታልፈከረ መቼም ሰው አይመስላትም።
አዎ እሱማ በዱላ ታምናለች በጣም።
እየፈከረች አስቸግር በዱላ ነው የምታምን። ይኸው እንግዲህ እንደምታውቂያት ነው። እየፈከረች ስታስቸግረን እኛ እንደው በዛ ጎርፉ ይሉት ጠላቢ ሲያመጣው ሀሳብ መቼም እንደው ምን እንዳከ እኔ እኮ እንደዚህ ያለ ነገር እንደው አድርጌውም አላውቀውም።
እሱ ግን እንደው ባታምነው ነው የሚሻለው።
እንደው ባላምነውማ ደህና ነበር። ቀኔን አላውቅ እናቴ፣ ቀኔን አላውቅ። ከሰርኩልሽ ከሰርኩልሽ መምህር፣ ከሰርኩልሽ ከሰርኩልሽ። ተይኝማ እንደው ተይኝማ፣ እጄን ተቆረጥኩ። አሁን እኮ ይኸውልሽ እንደው ስንት የጓጓሁለት ስንት የተካሰርኩበት እንደው እርሻው ይቅር ምን መልበሴ ይቅር ብዬ እኮ እንደው ስንት ነገር እኮ የቀረውበት እንደው ያንቺን ስጋ መምህር እንደው ጫማ እንኳን አልቀየርኩም እኮ። ይኸው አምና ያምናው እህል ሽጬ እንደገዛው ጫማዬን እኮ አልቀየርኩም።
አይ በቃ ነው አሁን ችግሩን በስነ ስርዓት በንግግር እንደዚህ
በእሷ ጉዳይ ጉድ ሰራኝ፣ ታሪክ ሰራኝ እኮ ነው የምልሽ። ነገራት እናረፉ።
ምኑን ነው የነገራት?
ኦ ወይኔ እድሌ ደግሞ መከራ ያለ።
አይ አወሳሰስክብኝ።
እንትን ነው ይኸውልሽ ማንጤው በጉልበት ኃይል የምታምን እና አንድ ቀን እንደው እኔ እንደው ምን እንደሆንኩ እንጂ የዚያን ቀን መቼም እናግታት እንትን እንበላት እንትን ይሄ እሱ እንቆልፋት ነገር ብሎ
እንዴ እንዴት እንደዚህ አይነት ነገር ውስጥ ትገባለህ?
እንቆልፋትና አስፈርመን ያንተ እናርጋት እንዲህ አለች። እኔ ምን ላድርግ ጥፍጥፍ ወግር ካላመርቀ ካላመጣ መኪና ታልገዛ እያለች ይኸውልሽ በሌለ ጎን ያደረገ የሰራችኝ ስራ ኦፍ መከራ ያድል እናንተ።
አልገባኝም። መቆለፍ
ይኸውልሽ እና እንትን ዙሮ ዙሮ አግተን እናስፈርማትና ልጅትን ሰጥቻለሁ በገዛ ፈቃድ የተበል ብሎ
ማገት እኮ ወንጀል እኮ ነው። እንዴት እንደዚህ ታደርጋለህ? ሲጀመር
ፈራሁት ነገር አይለቀኝ። እሱማ መች ጠፋኝ ብለሽ ነው መምህር። እንደው እኔ እኮ እንደው ደህና ሀሳብ ያመጣ መስሎኝ እኔ ተሷ ጋር ተጣልቼ እሷን እንደው
ሲጀመር ከእሱ ጋር ስትመክር ነው እንደው ነገሩ የጠፋ ሲጀመር።
ይኸውልሽ መቼም እንግዲህ ያለፈ ነገር አይመለስ። ባለፈ ክረምት ቤት አይሰራልም ይባላል።
እና አሁን እሺ፣ አሁንም
አሁን ታሪክ ሰራኝ። ይኸውልሽ ታሪክ ሰራኝ ነግሯታል አሉኝ። እንደ ልቡ እንደነገረ የተሆነ እኮ እንደውም እየፈለገች ነው እኮ ነው ያለኝ።
ወይ አይ አንተም እዚህ ጋር አጥፍተሃል እንዴ! እንደዚህ ማድረግ አልነበረብህም ሲጀመር።
እሱንማ መቼ አወጣሁትኝ መምህር። አሁን መፍትሄ ይኸውልሽ አንቺ ነሽ በዚህ ጉዳይ የሌለሽበት። የቀየው ሰው ሰፈሩ መችስ ሁሎች አሉበት።
ስለዚህ አሁንስ እና አሁንም እንዲያስካት ነው።
አይ ደንቆሮ ነበር መምህር ነሽ ለካ። ይኸውልሽ መምህር አሁን ሰርግ የሚባል ነገር የለም። ከዚህ በኋላ እኔ እቺ ሰርግ የሚባል ነገር ካሰበ መቃብሬ ላይ ቆሞ ነው ያለች። መቃብሬ ላይ ቆሞ ሰርግ አስርግ ካለ እንዲያም እንዳለ ደግሞ ልጅትም ከዚህ በኋላ አጠገቤ እንዳትደርስ አለች። እና መቼም ጎርፉ የሚባል ተንከሲስ መቼም የታጠገ ህይወታችን አይጠፋ የለም። ደግሞ ወደዚያ ውጭ ሀገር ነው እህት ነው የሚኖር አላሉ ባለሀብት ለሱ ልድርልሽ ነው ብሏት ነበር። እዚያ ለሱ ነው የምድራት። አንተ ደግሞ እንግዲህ ይኸውልሽ አስቢው መምህር፣ ያልተካሰርኩት ነገር የለም። ይኸው 20 ጋን ድፍድፍ ይኸው ለጉልበቴ የመንደሩ ሰው እንኳን ስንት ሰው አስቸግሬ ያስደፈደፍኩት።
አይ ማለት በእርግጥ አጥፍተሃል፣ ግን ይቅርታ ብጠይቃት ጥሩ ነው ብዬ አስባለሁ።
እንደው እኔንማ ፊቷ ከደረስኩማ መቼም ወይ ትገለኛለች ወይ እገላታለሁ።
እሺ
እሳ ካልኩኝ ትገለኛለች። ኧረ እንደው ይቅርብኝ እየቆረጠ ካልኩ መቼም ገድያት ነው የምመጣ ሌላ የለም። ስለዚህ ቀድመን እንትን በቃ አንቺ ሄደሽ ቀድመሽ እንደው እንደሚሆን አድርጊው ታደርጊ እንደው።
ወይ ጉድ! እኔ እኮ ማንጤን እኮ እኔ እንዴት እንደምፈራት እኮ ባለፈው እኮ እኔ ጋር መጣ ሰውየውን ካልመታሁት እንደዚህ ዱላ ይዛ ካልመታሁት በቃ ስትገለገል
ምን መከራ ነው የገባሁት?
አዎ እንዴት ከባድ ነገር ነው የገባው።
እንደው መምህር ዙሮ ዙሮ አሁን እኔ አንቺ ነሽ የምትሸኝ ያለሽ ሰው አንቺ ነሽ። እኔ አሁን ወይ እሷ መቃብር ላይ ከምትቆሚ
እኔ አንተን ብዬ ከዛ እውነትም ወተት ጠጥቼ ነው ያደግኩ የምትል እውነት ግን አረቂ የጎዳው ሳምባ ከላይ እስከዚህ ድረስ እየሮጥኩ መጣሁ አልደረሱም።
ለማለት ይሄ ደግሞ
ምን ሆነህ ነው ቆይ እንደምትጎፋ?
እንደው በህይወት ፈተና የማያጣኝ እንደው
መምህር ደህና ጠፋሽ አለሽ እኔስ መቼ አይቼሽ አውቃለሁ?
አለሁ ይመስገን። እኔማ አለሁ። አይቼህ አላውቅም። አንተ ጠፋህ።
ዓይንሽ ይጥፋና እንደው ለጨዋታ ያክል
ያሟል አይደለም
ዳኛቸው ተዋልኩ እኮ ተረጋጋ። ምንድነው
ምኑን ነው የምረጋጋው? ምኑን ነው የምረጋጋው? ምን ተይዞልኝ ነው የምረጋጋው?
ይሄንን ነው ተረጋጋ ያልኩህ። ይሄንን ዋ ምንድነው አንተ ቆይ እንደዚህ የሚያዘልልህ እንደሚዳቋ?
ባልዘል ሰው አይስቅም።
ነገሩን እኮ
ጉድ አደረገችኝ እኮ ጉድ እኮ ነው ያሰራች። ጉድ ነው አንተ ነህ አንዱ ነገሩ አንተ ነህ።
አንተ እኮ ይሄንን ነገር የነገርኩህ እንደዚህ እንድትሆን ሳይሆን እንደው መፍትሄ እንድታፈላልግ ነው።
አሁን በቃ ተነጋግረን
በመናገሬ እንድትጸጸት እኔ ወዳጅ ነህ ብዬ መጥቼ ይሄን የመሰለ ምስጢር ሾክ ስልህ ተው እንጂ ተው። አሁን ይልቅ መፍትሄው ይሄንን ምንም መፍትሄ አያስፈልገውም። ይሄንን ነገር በእኔ ተወው፣ በእኔ ይሁንብህ።
ምን ልታረግ?
እኔ እፈተዋለሁ።
ትፈተው ተው፣ እንደ ልቡ ተው።
ከፈለክ ነው እንግዲህ፣ ካልፈለክ ደግሞ ይቀራል።
ተው ግን ተው፣ እንደው በመከራ ውስጥ ሆኜ እንኳን አትቀልድብኝ።
ይሄን ምስጢርስ ያመጣሁልህ እኔ አይደለሁ እንዴት የማልፈተው?
እሺ በምን መንገድ ነው የምፈታው ማለት ንገረን እስኪ።
ምንድን ነው ደግሞ አንቺ እንዲህ ዋ የሚፈታበት መንገድ ሁሉ ይነገራል በገሃድ? ዋ ዳኛቸው አሁን ካመንክ መነኝ ካላመን እኔን የምታውቀኝ ለነገሩ አረቂ ስጠጣ ብቻ አይደል የቁም ነገር ሰው አይደለሁም። እኔ እኮ ትልቅ ሰው ነኝ። ዋ
መቼስ እንትን የጨነቀው ምን የሚባል ጨንቆኛል።
አይ አይደለም፣
ትልቅ ሰው እኮ ነኝ እኔ እኮ አሁን ኑሮ ቢደለኝ ቤት ሰርቼ ልጆችንም ወልጄ ከብቶችንም እያረባሁ።
ቆይ ማን ነበር ስምህ? ማን ነበር?
እንደ ልቡ ነው፣ እንደ ልቡ ይኸውልሽ፣ እንደ ልቡ ነው የሚናገር።
ማለት ልትፈታበት ያሰብከው መንገድ ንገረን። ደግሞ አንተ ሌላ ችግር ውስጥ ደግሞ እንዳትከተው ደግሞ ሌላ ነገር።
እውነትሽን ነው እኮ።
ታውቂኛለሽ እኔን። ቆይ ነው መጥቼ ስለ ትዳር መሰረታዊ ነገሮች ስለጠየኩሽ ነው ባለፈው። የት ታውቂኛለሽ? እንዲህ ደርሰሽ ፊት እንዳትከተው ማለት ምን ማለት ነው? እኔ ምን ነገር ውስጥ የምከተው ለምን ነው የምከተው?
ተውማ፣ በነገር ላይ ነገር
ንገሪኝ። ዋ
እሺ።
እንዲሁ እኮ እናንተ እና እኔ አሁን ያው በእኔ ይሁንብህ ነገሩን ጀምሬዋለሁ፣ እያስቀድኩት ነው። አንተ ልክ ቃል የገባህላትን ብር አዘጋጅ።
ያ ተንከሲስስ እንዲያው ምን እኔ ቃል ግባልኝ አልኩት ወጣኝ።
እንግዲህ ያው
ያን ያህል ብር በወጪ ላይ ወጪ፣ ሌላ ታሪክ ሌላ
ዘላበደ ዘላበደ። እንግዲህ ቃል የገባውን እንዲያውም ግንባር ቀደም ሁነህ ዳኛቸው ቃል የገባውን ሰጥቷል ብዬ እኔም በኩራት ልናገር። ከዛ ማስማማቱንም እግር በእግር እሄድበታለሁ።
ምንድን ነው ቃል የገባው ነገር?
2000 ብር ነው ያለ። ፈላልግ እንግዲህ ከከሰርኩ አይበልጥም። ያን ያክል ወጪ አውጥተህ ድግስ ደግሰሃል። ምን ጉዳይ ነው?
ልትቀብሩኝ ነው እንጂ ተነስታችኋል አይደል?
አይ በቃ እና ወይ ቃል ማለት አሁን ሳናግራትም እንትን እንድትራራ ይሄን ነገር አይ በእኔ በኩል ሳይሆን እዛው
በአንቺ በኩል ላክላት።
ይሄ ነገር ተበላሸ። በቃ እኔ ሚስጥሩን አምጥቼ የነገርኩህ ሶስተኛ ወገን እንድታስገባ ሳይሆን
ተንከሲስን እኮ ይኸውልህ፣ አሁን ተደው አንተህም አለህበት እኔም አለሁበት፣ አንበርብርም አለበት ዳምጤም አለበት።
ዙሮ ዙሮ
ማን
ጋሽ ጎርፉንም ዛሬ ከሞት ያተረፍኩት እኔ ነኝ። እኔ ነኝ ከሞት ልትወገው ቂጥህን ነው የምወጋ እያለች ካራ ይዛ
ወይ ማንጤ
እንደሆነ ተመጣች። እኔም
እና እሱንም እኔ ነኝ ከሞት ያተረፍኩት። አሁን ዛሬ በህይወት ካየኸው ጎርፉን እኔ ነኝ ከመቃብር ፈንቅዬ ያወጣሁት። ልትወገው ነበር። እንግዲህ ዝም ብለህ እኔ ደስ እንዳለህ ደግሞ እኔ ያው እንግዲህ
ዙሮ ጨንቆኛል። ይኸው አሁን እኔ እጄ ተመሳሳቱ በፊት መፍትሄ ፈልጉ።
እጅህም አይሳሳትም።
ቀርቶ አልኖርም።
ተረጋጋ።
ትሰማኛለህ? ችግር ላይ ነኝ። አንድ እዚህ ዙሮ ዙሮ በአንተም ይሁን በየትም ይሄድ ግን ይቺ ስርግ ቀርታ እሷም አትኖር እኔም አልኖር።
አይ አይቀርም አይቀርም፣ በቃ እንፈታዋለን።
እኔ እንደዚህ አላሉት ሁሉም ነገር አይፈጠርም። አንተም ነፍስ አታጠፋም፣ ሰርጉም አይቀርም። አሁን የተባለውን ብር ቃል የገባኸውን ብር በእኔ በኩል ይድረሳት።
አበደ መቼም ወንብዷል። ችግር ላይ በችግር በችግር ላይ ተደራርቦበታል ብለህ አንተም አውጥቼ አልሰጥህም። ባይሆን በመምህር በኩል ብሩን እልከዋለሁ።
እኔ መምህርም ቢሆን ተያዘው ግድ የለብኝም።
አይ ችግር
ግን ሚስጥር ወጣ ማለት ነገር ተበላሸ። ይሄ ምስጢር ከሶስታችን ከወጣ ነገሩ ተበላሸ። ይሄ የፈራኸው ነገር ደረሰ። ሚስጥሩ እኔ ላይ ብቻ ይቀመጣል። ብሩን ተያዝልኝ ካልክ ስጣት ስጣት ስጣት፣ በእሷ እጅ ይቀመጥ። ያንተን ብር እንደ ሰጠኸኝ አድርጌ ልቁጠረው። እሷን ሂጄ ላናግራት፣ ነገሩን ላስክደው።
ተው አንድ እዚህ ያ ሰውዬ መቼስ እንዲያው ካላጣው ብር እንዲያው 500 ይባላል 1000 ይባላል እንዲያው ያን ያህል ብር
ጉዛም ነህ ብሎ ነው።
እና በችግር ላይ ያለው ነው ጉዛም።
አልሁ እኮ እኔ አልሁ ተናገርኩ እኮ በሌለበት ሰውዬውን ዕዳ የምታስገባው አልኩ።
እሰጣታለሁ። ይሁን ተወጣው ወጪ አይወጣም።
ሰሚ አጣሁ።
ተው ችግር
ኋላ ግን መለስ ብዬ ሳስበው ዳኘ ትክክል ነው፣ ትክክል ነው ያርጎ 5000 10,000 ቢልም እንዲያው ይገባል።
እንዴት እኔ ምን ቤት ነኝ ያን ያህል ብር አውጥቼ የምከፍል? አንተ በዚህ ዳር
አምቻ እኮ ነህ፣ አምቻ ነህ፣ አምቻ ለክብርህም ጥሩ እኮ ነው። ለክብርህስ አንተ አሁን ዳምጤ ከሰጠበት እኩል አንተ ስትሰጥ፣ እንዲያው ጋሽ ጎርፉ ከሰጠበት እኩል አንተ ስትሰጥ፣ እሱ አይደል ጉዱ።
ጋሽ ጎርፉም ያን ያክል ብር ነው የሰጡት።
ጋሽ ጎርፉ ደግሞ 1000 ብር እሰጣለሁ ብሏል እኮ። አያ የሁላ ነገሩ ውስብስብ ነው። አሁን እኔ ፈተዋለሁ ነው የምልህ። ተረጋጋ። በኔ ጣለው፣ በኔ ይሁንብህ። ብሩን እንዳልከው መምህር ተያዘው።
እሰጣታለሁ ለመምህር በቃ ለመምህር በኋላ በቤት መጥቼ እሰጥሻለሁ።
ጥሩ ነው።
መቼም በዚህ ውንብድና በበዛበት ዘመን ብር ይዤ አልዞርም።
ኧረ ችግር የለውም በቃ በኋላ
በቃ ጥሩ ነው። እና ሮብ መንገድ ላይ እየጠበቀችን ነው። እንንድ እና ሮብን ከዚያ ነው ቅድም ቀጠሮ አስይዣት። አሁን ዝም ብዬ በዚህ አንተን እብድ ሆነህ ስትመጣ አየሁ። እኔም እብድ ሆኜ ተከተልኩ ነገሩን ሹክ ስልህ አሁን እማሮብን መንገድ ላይ ነው መጣ የምጠብቀን። ይኸው ሻይ ቡና ሻይ ቡና አረቂ።
ምን ጉዳይ ኖሯችሁ ነው?
አረቄ አይወጣም።
ጠላውም ደግሞ ይችን ቀመስ።
በእኔ የደረሰ ይድረስብህ ነው እንጂ ሌላ ምን ይባላል?
አይ ያረጋጋል እኮ ያረጋጋል። በእውነት መምህር አንቺም አረቄ ብትጠጪ ኖሮ እንዲህ አጥንትሽ አይመነምንም ነበር።
አንተ ወፍረህ።